ለዚያውም አያት እኮ ክብር ክብር ናት። ቤተክርስቲያን ስትመጣ ተቀብሎ ምን ተብሎ ጉልበት ተስሞ እግር ታጥቦ ምን ተብሎ ነው እግዚአብሔር ለመረቀው። እውነቴን እኮ ነው። አያት ከባድ እኮ ነው። አያት
ፖሊስም እንዳይሰማብኝ ምንም እንዳይአርግና ቆይ ዝም በይ። እውነትን እንደዛ ነው ማለት ምን እላለሁኝ፣ በቃ ምንም ያጋጥማል እኮ ምናምን እለውና እሱን ወንድ ልጅ አይደለ አይደለ ምናምን አዎ። ከዛ ወዲያ በተኛበት አንድ ማደንዘዣ መርፌ ወጋ ታደርጊና መስሪያውን ቁርጥ ታደርጊና ከተፍተፍተፍ አድርገሽ፣ አዎ፣ ከተፍተፍተፍ አድርገሽ ማብላት።
Jomic
Jomic Inspired. Jomic Inspired.
Jomic Inspired. Jomic Inspired.
አንድ አባት ልጁን ደፍሮ አስወለዳት። አባት ነው፣ የገንዛ አባት፣ እንጀራ አባት ምናምን አለ። አባቱ እናትየው እንግዲህ ለስራ በሄደች ጊዜ የ14 ዓመቷን ልጅ
ምን አላት የ14 ዓመት
ደፈራትና እሱ እስር ቤት ነው ያለው ተፈርዶበት፣ እሷ ግን እንግዲህ ያው በሰላም ተገላግላለች። ግን ምንም የሚበሉትም የሚጠጡትም ምንም የላቸውም እና በጣም የሚያሳፍር ተግባር ነው። ስለዚህ ምን ትያለሽ?
ኧረ በስመ አብ የሚያሳፍር ነው እንጂ ይሄ የመጨረሻ አይሁድ ነው ሰይጣን፣ እግዚአብሔር ተሰይጣን የሚያተናነሰ ቁራጭ ነውና ምን አይነት እንዲህ ምን አይነት እናት ደፋ ቀና እያለች ልጆቹ አባት አሁን
በዛ ላይ ግራ የገባኝ አሁን የእሷ ልጅ ለእሷ ምኗ ነው ማለት የአባቷ ልጅ እንደመሆኑ መጠን ወንድሟ ነው። እሷ ደግሞ ከሆዷ ውስጥ ያወጣችው እንደመሆኑ መጠን ደግሞ ልጇ ነው። ለምኗ ነውስ ነው የሚባለው? እንደወረ ለወሬ የማይመች ነገር፣ ለመንገር የማይመች ነገር፣ ይሄ የሚከብድ ነገር ነው። በቃ ምን ሰማሁ አሁን ፈጣሪ ምስክር እንደው ለወሬ የማይመችም ለሰሚው እንኳን አይመችም።
ምን አለበት እንደው ሙች እኔ አሁንስ እንደው ይሄ እንደዚህ መጥፎ መጥፎውን ነገር ባያሳይ ፍቁ
ሲጀመር እንደዛ የምናይበት ጊዜ ላይ ነው ያለን። ጥሩ
ያራቀበት ነገር ቢያመጣ እንዲህ እንዲህ ያለውን መጥፎ መጥፎውን ነገር እንዴ ምን አንቺ ይሄ ብቻ ነው እንዴ? ይሄ ብዙ ነገር ይኖራል እኮ። እና እግዚአብሔር መድኃኔዓለም ኧረ ኧረ በስመ አብ ምን ይባላል? ምን ትይዋለሽ?
በጣም ከባድ ነው።
እና እናቲቱ ምን አለች?
በቃ ምን ትያለሽ እማዬ? እንግዲህ ምን ትላለች? ምን ትላለች?
ምን እስር ቤት ምን አስወረወረው? እዚያ ዝም ብሎ ማስገደል።
እኔ አይደለም ምንድን ነው የምታስገድደው? By the way እኔ እሪ እንኳን አይደለም። አንድ ነገር ልንገራችሁ። ነገር ከተፈጠረ በኋላ ነው ፖሊስም እንዳይሰማብኝ ምንም እንዳይአርግና ቆይ ዝም በይ። እውነትን እንደዛ ነው ማለት ምን እላለሁኝ፣ በቃ ምንም ያጋጥማል እኮ ምናምን እለውና እሱን ወንድ ልጅ አይደለ አይደለ ምናምን አዎ። ከዛ ወዲያ በተኛበት አንድ ማደንዘዣ መርፌ ወጋ ታደርጊና መስሪያውን ቁርጥ ታደርጊና ከተፍተፍተፍ አድርገሽ፣ አዎ፣ ከተፍተፍተፍ አድርገሽ ማብላት ጠበስ ታደርጊለትና
ኧረ አያስቅም። ይሄ አያስቅም። ይሄ በጣም ባለጌ ነው፣ የመጨረሻ ባለጌ። እንዴት የገንዛ ልጁን እንዲህ ያደርጋል? አፈር ይብላ አፈር ያስበላው። እንደ ፈጣሪ እንደው ልቦና ይስጣቸው። ለእንዲህ እንዲህ ለሚሰሩ ሰዎች ልቦና ይስጣቸው። እንደው ልቦና ይስጣቸው። ምን አስበው ነው እንደው ሰው እንዲያሳድገው? እናት ደፋ ቀና ብላ ወደ ስራ ስትሄድ አባት ደግሞ ልብስ አልብሶ ምሳ ቋጥሮ ትምህርት ቤት ማድረስ ሲገባው እንደው በአንዱ ባጠፋው ሁሉ እየተወቀሰ ነው። ስንት ደግሞ ተናተ በልጦ ደግሞ የሚንከባከብና ልጅ አለ፣ አባት አለ፣ ስንቱ ሞልቷል።
ይኖራል። እናት እሷና መጥፋለች አይደል?
አዎ፣ ስንቱ እንደው ይኸው በተከታታይ አሁን ያችን እናት አስቢ። አሁን ደግሞ ድጋሚ እንደዚህ በስማ
በጣም ነው የሚያሳዝነው። እሺ እንግዲህ ያሳዝናል በጣም። ምን ማለት ምን ይባላል እንግዲህ ሁለት ሆናለች። አሁን ያሳድግልሽ፣ ላንቺም ጤናውን
እንኳን ተገላገለች። እሷ ግን የዘላለም የዘላለም አይምሮዋ ነው እንደው ጭንቅላቷ የተበላሸው። አይዞሽ ሰው ሁነሽ አንቺ ደግሞ የእሱን በቀል መበቀል አለብሽ።
ሰው በመሆን ነው።
ሰው በመሆን ዝም ብለሽ በብስጭት ምናምን ሳይሆን ሰው ሁነሽ ራሽን አድነሽ
ወደ ቀጣዩ እንሂድ። አሁን ሴቶች ጉድ ሆኑ ይላል። ለሴቶች በጣም አሳዛኝ ዜና ነው፣ ግን በሚገርም ሁኔታ እኔን አይመለከትም። እኔን አይመለከትም፣ አንቺንም አይመለከትም። ምንድነው human hair እንዳይገባ ተከለከለ።
ኧረ እባክሽ።
አዎ።
እሱን ጥሩ አደረገ።
ለምን እንደ የምታያቸው አርቲስቶች እኮ እዚህ ጋር የሚያምር ፀጉር ድፍት ድፍት ያለው ምናምን እኮ human hair ነው። እሱ የለም ማለት በቃ ውበታቸው።
ኧረ በስመ አብ፣ እግዚአብሔር የሰጠሽ ውበት የት ሄዶ ነው?
አዎ፣ እግዚአብሔር የሰጠንማ አሁን ለምሳሌ የኔ ፀጉር ክርድድ ያለ ቁጭ ያለ ምናምን ፀጉር ነው አይደል?
በሱ ተተማርሽ፣ በሱ እኮ ቆንጆ አድርገሽ ተያዝሽው፣ ተተንከባከብሽው የገንዘብ ህይወት እንትን ውበትሽ አያምርም? ይሄ እኮ አሁን እንደው ሩጫ እኮ ኃይለኛ ንፋስ ምናምን ቢመጣ፣ እንዲህ ሮጥ አንድ ጦር ቢመጣ እኮ ሩጫ ሲል ንፋስ ሲያደርገው ባዶ ቀረች ማለት ነው። እና ለሰው ልጅ ደግሞ በእርግጥ ጠጉር የሴት ልጅ ውበት ጠጉር ነው፣ ግን ደግሞ የራስ ነው ውበት፣ የራስ ጠጉር ነው ውበት። እና በራስሽ በደንብ አድርገሽ ተሰርተሽ በደንብ አድርገሽ፣ ለምን ይኸው አሁን አሉ አይደል እንዴ ገጠር ሰዎች ጠጉራቸውን ተቆርጠው ሲያምርባቸው።
መቆረጥም ይቻላል።
አዎ፣ መቆረጥም ይቻላል። የማያድግ ተሆነ ተቆርጠሽ በቃ መሄድ ተውበትሽ ጋር አንቺማ ተገላገልሽ።
እንደዚህ ይሻላል።
ተገላገልሽ። ደግሞ ትናንትና
ነቀልሹ አንቷን።
ስሚ፣ ትናንትና ነው ደግሞ ይሄንን የተቆነደሽ።
አዎ፣
እንዲሁ ምን ሆነሽ ነው የሚጣ እንዲሁ እንዲህ ያደረግሽው?
እንዴት ምን ሆነ?
ለነገሩ እኔ ፈቅጄልሽ እኮ ነው።
በይ በይ።
ይሻላል።
አዎ፣ አትንኪኝ፣ በቃ አትንኪኝ፣ በቃ።
ምን አለበት ከኔ ቢሰጥሽ ነው።
አዎ እሺ፣ ወደ ቀጣዩ ደግሞ እንለፍ። በጣም አነጋጋሪ እናት ሁሌም ባለፈው ሳምንት አውርተናት ነበረ።
ደግሞ ድጋሚ።
አዎ፣ ልጅቷን አስታወሻት? እናቴ እንዳርኳት ነው ምናምን ብላ፣ እናቴ ያገባች ነው ምናምን ነገር ብላ ብዬሽ እንደውም ሰርተንባታል። እሷ ልጅ ደግሞ አሁንም በድጋሜ እናቴ 32 ዓመቷን እያከበረች ነው አለዋል።
ኧረ እባክሽ።
እናቴ 32 ዓመቷን እያከበረች ነው ብላ ደግሞ አሁን
በዚህ
እናቴ 32 ዓመቷን እያከበረች ነው ብላ ያን እነዛን አሮጊት አይተሻቸዋል። 32 ዓመቷን እያከበረች ነው ብላ ሰራችባቸው። ለምንድን 32 ዓመታቸውን ያከበሩት? ጥርስ አስገጥማላቸዋለች በቅርቡ። ስለዚህ አሁን 32 ጥርስ ስላስገጠመች ስላላት 32 በዛ ምክንያት ነው ብለው እንግዲህ ሴትየዋ ልደታቸውን እያከበሩ ነበር ማለት ነው።
ምን ያስፈልጋል አሁን እንደዚህ በላች? እናቷ ናቸው ግን?
አያቷ ናቸው። አዎ።
ኧረ በስመ አብ። እናቷ ይሄን ወላጅ እናቷ ብትሆን እንደዚህ ባላንገላታቻቸው።
ለምን? አይ በቃ ማለት እንደሚመስለኝ እናትን አዋርዶ፣ እናትን አቅልሎ፣ እናትን አርክሶ የሚገኝ ገንዘብ ምን ያደርጋል? ማለት ምንስ ያደርጋል? አንዳንዴ ብር ያሰክራል።
ያሰክራል።
ብር የሆነ
ብር ደግሞ ጤዛ ነው። አሁን ያ ብር እኮ ሲጠፋ ደግሞ ተመልሶ ደግሞ ጭጭ ማለት ይመጣል። እና ለምንድን ነው እንዲህ እሳቸውንስ የምታንገላታቸው? እንዴ?
እሳቸው ስለምንድነው እሺ የሚሉት? እኔ ደግሞ አሁን ግራ እየገባኝ ነው።
ለዚያውም አያት እኮ ክብር ክብር ናት። ምን ቤተክርስቲያን ስትመጣ ተቀብሎ ምን ተብሎ ጉልበት ተስሞ እግር ታጥቦ ምን ተብሎ ነው እግዚአብሔር ለመረቀው። እውነቴን እኮ ነው። አያት ከባድ እኮ ነው አያት ማለት ይሄ ነውር አይደል እንዴ? ምን እሷ ምን ሊኖ አይሰራም እንዴ ነው ጭንቅላቷ ዜሮ ሆነ።
Okay፣ አሁን የኔ ልጆች እንደዛ አያደርጉም። ልታሳጥበቸው
በስማ እኔ መች እንደ ጭራሽ እንደው ቀና ብለው እንዲያውኝ አላረጋቸው ጭራሽ እንኳን እንደዚያ ሊያረጉ አያትዬ አያቴ አያቴ እንዲሉ ነው እንጂ ጭራሽ ነው ይሄን ልበሽ አያቴ እንዲህ እንስራ ምንድን ነው እንደዚህ? ኧረ ክብር አሳጣቻቸው።
አዎ ውይ ውይ፣ በጣም።
ደግሞ ሙስሊም ናት አይደል?
አዎ ሙስሊም ናቸው። በዛ ላይ
በሙስሊም ደግሞ እንደዚህ ይፈቀዳል እንዴ? የኛ አማራ ነው ባይሆን እንጂ።
እሳቸው እኮ ጸጉራቸውን እያሳዩ ባይዘው እሳቸውም ችግር የለባቸውም። ጸጉራቸውን ያሳያሉ ልክ እንደሷ። እኔ አሁን ሙስሊም ማውቀው እንደ ጸጉር ቤት እንኳን እኮ በር ላይ ወንድ ካለ ፈጣሪ ምስክሬ ነው የምልሽ፣ አያወልቁም እንትናቸውን። ጸጉር ቤት እንኳን ገብተው አይሰሩም።
እዚህ አሁን እንተና እዚህ ልብስ ልታሰጣ ስትመጣ ወንድ ካለ አትወጣም። መልካም ወንድ አለ ትለኛለህ። የለም ስላት ነው የምትወጣ። ኧረ በስመ አብ አይወዱም።
አዎ ምክንያቱም
እነሱ ክብር አላቸው። እንደው የሙስሊሙን ክብር ነካች እንጂ ምን ሆና ነው እንዴ? ኧረ እነሱ እንደዚህ ያለ ነገር የላቸውም።
እንደዚህ ያለ ነገር የላቸውም። ስለዚህ ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። የሳምንቱ አነጋጋሪ
ልብ ይስጣት ለእሷም እንደው እሳቸውንም እንደው አደባባይ እንደዚህ ባታሳጣቸው ጥሩ ነው። ምከሪያት።
ማን ይምከራል?
እንዴ? ምከሯት ምከሯት፣ ነውር ነው። የእሳቸውንስ ምን ነው የእሳቸው እኮ ይሄን እኮ እሳቸው እምቢ ብሏትም በግድ ነይ ነይ እማዬ ምናምን እያለቻቸው ሊሆን ይችላል፣ አይታወቅም። እኛ ያለነው እዚህ ነን።
እኔ እምቢ ብትላቸው፣ እምቢ ብትል ኧረ እባክሽ ቢሏትም ነይ እንደዚህ ቤት አለቻቸው ነው ያሉ።
አሁን አንቺ ነይ ነይ በግድ ነይ ስሪ ብልሽና ቬሎ ምናምን ባለብስሽ?
ኧረ በስመ አብ፣ ምን ወጣኝ። እኔና እሳቸው እኮ አንድ አይደለም።
እንዴ?
ነውር ነው፣ እንደዚህ አይደረግም። ብቻ የዛሬው ቪዲዮአችን
አዎ።
የዛሬው ቪዲዮአችን ይህን ይመስላል። ክፉ ለሚሰራው ልቦና ይስጠው፣ ጨካኝ ለሆነውም እግዚአብሔር እንደው ጨካኝነቱን እዚያው ለራሱ ያድርግለት። እንደው አላበሳው ሰውን የሚበድል። በተቀረ ደግሞ ለክፉ ለሚሰሩት፣ መጥፎ ለሚሰሩት ልቦና ይስጣቸው። ሀገራችን ሰላም ያርግልን፣ ለሁሉም ሰላም ያርግልን ፈጣሪ። በሁሉ ቦታ ያላችሁ፣ በሀገር ውስጥም በውጭ ሀገርም በገጠሩም በምኑም ያላችሁ፣ ትምህርቱስ እንዴት ነው? አሁን 12ኛ ክፍል ተማሪ ልቦና ይስጣችሁ እና አርፋችሁ ተፈተኑ ባካችሁ። ሀገራችን ከባድ ላይ ናት ያለችው እና አደብ አድርጋችሁ ፈተናችሁን ተፈተኑ ባካችሁ። እናንተ ተሸነፉ። እሺ፣ እንደው አደራ ላለው አደራ በምድር አደራ በሰማይ።
12,000 ምናምን ምናምን ተማሪ አንፈተንም ብለው ማለት በቃ እዛ ያለው situation ያስጠላል። መጉላላት ነው፣ ምግቡ ወይ ደስ አይልም ምናምን እና አንፈተንም ብለው የተመለሱት ምንም አይነት እድል አይሰጣቸውም። በቃ disqualified ሆነዋል።
ምን ራሱ ጉዳይ ነው እንግዲህ።
ያስተምረን ደረሰ
አይደለም እንጂ አሁን እኮ ተፈትነውም እኮ ተመርቀው ስንትና ስንት ዲግሪ ተመርቀው በየጫት ቤቱ በየምኑ በየጠላ ቤቱ ነው የሚገኙ እና አንዳንዴ አትፈርጅባቸው።
ቁጭ ያሉ ማለት
እንደዚያ በደንብ ታልተቀበሏቸው ምን ታላሏቸው እግዚአብሔር በፈጣሪ ብቻ ባሉበት ደህና ይሁን። ለምን አገሩ ሰላም ተሆነ የቀን ስራ ሰርቶ አይበላም?
እሺ በቃ እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር ውዶችዬ። በጣም እንወዳችኋለን፣ እናከብራችኋለን። እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ተበርቱ።
አዎ፣ የዛሬ ቪዲዮአችን ይህን ይመስል ነበር። በጣም ደስ የሚል ሰንበት ነው። እንዴት ናችሁ? በሉ ደህና ዋሉ።
ቻው ነው።
እሺ፣ ቆይ በሉ ቻው። ወዳቸዋለሁ። እኔም ወዳቸዋለሁ፣ እናንተም ውድድ አድርጉ። ምንድን ነበረ?
ጆሚክ ኢንስፓየር።
ጆሚክ ኢንስፓሪክ share share አርጉ። ሰላም ዋሉ። መልካም ሰንበት ያርግልን ፈጣሪ፣ ሀገራችን ሰላም ያርግልን።
ቻው ቻው።
Bye bye bye።
Jomic
Jomic Inspiring. Jomic Inspiring.
Jomic Inspiring. Jomic Inspiring.